እስኪ ለሰው አይን ለቡዳ ምናምን እስኪ ለምንድን ነው እነዚህ አይነት በሽታዎች ምንድን ናቸው?
ለሰው አይን የሚጠቅመው ለምሳሌ ቀበሪቾ ይወቀጥና ጤና አዳም ፍሬ እና ነጭ ሽንኩርት ትንሽ እሷም ተፈጭታ ዲኝ እሷን አብረው ተደርጎ በትንሽ እስር አድርጎ ቢቻልህ እንደ ቀለበትም ማድረግ ትችላለህ። ቢቻልህም መስቀልም ይሁን እስላምም ይሁን፣ እስላም ከሆነ ዝቅ አድርጎ ማሰር ይችላል። ክርስቲያንም ከሆነ ከመስቀሉ አጠገብ በትንሽ አድርጎ ማሰር ይችላል። ያ ራሱ አሁን ለምሳሌ አይን ያለበት ሰው ሲጀምረው ከራስ ምታት ነው የሚጀምረው። ገና ሲጀምር ያን እንዲህ ብታሸተው ድራሽ ነው አይመለስም። እና መድኃኒት አሁን ለምሳሌ አሁን ህፃን ልጅ እንደተወለደ ማለት ነው እጁ ላይ በነጭ ሽንኩርት ቀደህ በክር ካሰርክለት ለቡዳው ለራሱ ብታሳክፈው አይሰራም፣ ምንም አይነካው ምንም ነገር። ስለዚህ ይሄ
ለምሳሌ አሁን እንደዚህ ለመታጠን ለሚጠጣ ምናምን አሁን ይሄ ለመከላከል ነው። አሁን እቺ ነገርሽ ለመከላከል ነው።
ለመታጠን ስትፈልግ ደግሞ ቀበሪቾ ራሱ።
ልክ ስሜቱ ሲጀምረሽ ሲያመው ራስ ምታት ለምሳሌ ኃይለኛ ራስ ምታት አድርጎ ነው የሚጀምረው። እንደዚህ ነገር ሲጀምር
ሲጀምር ታጥነዋለህ። ግን ያ የሚታጠነው አሁን ለምሳሌ ሰው ካለው እንደው ድንገት እንኳን ተነስቶ ብንልበል ቢል አይችልም፣ በር ይዘጋል። ግን እቺ አንገትህ ላይ ያለች በቃ ምንጊዜም በቃ የለም፣ አይጠጋህም፣ አይጠጋህም። ራሱም እኮ ይፈራል። ስለዚህ አይጠጋህም። እና እቺ ቀበሪቾ ደግሞ
እቺ የምትታሰረው እስኪ እንደገና ንገሪን። አሁን እቺ ቅድመ መከላከል ያልሽው ለምሳሌ ከምን ከምን ተቀምሞ ነው አንገት ላይ የሚታሰረው ያልሽው?
ነገርኩህ እኮ ከነጭ ሽንኩርት፣ የጤና አዳም ፍሬ፣ ዲኝ እና ቀበሪቾ፣ ዲኝ፣ ቀበሪቾ፣ ነጭ ሽንኩርት፣ የጤና አዳም ፍሬ ከአንድ ላይ ተቀምማ በትንሽ በቃ ራሱ የትም ስራም ሂድ የትም ሂድ እንዲህ ስታሸተው በቃ ስራህን ትሰራለህ አንተ። በቃ ለምን እንደዚህ አይነት ነገር ያለ በአይኑ ይጋርደዋል። ስለዚህ ለዚህ ያኛው ቀበሪቾ ደግሞ ዝም ብሎ እነዛ ወድቀህ ዝም ብለህ ሰው ቤት ውስጥ ካለ ጣል አድርገህ መታጠብ ትችላለህ።